ይመጣል አምላካችን። ለፍርድ ይመጣል አምላካችን፣ ዋጋ ሊከፍል ለስራችን፣ በኃይል በስልጣን ይገለጣል። የወጉት ሁሉም ያዩታል። ለፍርድ ይመጣል አምላካችን። እንዲወጣ መብረቅ ከምስራቅ እስከ ምዕራብ እንዲዘልቅ፣ የጌታ መምጣት እንደዚህ ነው። መንግስትና ጽድቁ በእጁ ነው። ለፍርድ ይመጣል አምላካችን። ለአሕዛብ ሊሆን ምስክር የመንግስቱ ወንጌል ሲነገር፣ ፍጻሜ ዘመን ያን ይሆናል። ቅዱሱ ወንጌል ይህን ብሏል። ለፍርድ ይመጣል አምላካችን። እንጠብቀው ተዘጋጅተን፣ ልባሞች ሆነን መብራት ይዘን፣ አናውቅምና ቀኒቱን የሙሽራውን መምጫውን፣ አናውቅምና ሰዓቱን የሙሽራውን መምጫውን። ለፍርድ ይመጣል አምላካችን።
ምሕረቱ ለዘላለም ነውና፣ ቸርነቱ ለዘላለም ነውና፣ እግዚአብሔር ይድረሰው ምስጋና። ምሕረቱ፣ ምሕረቱ ለዘላለም ነውና፣ ቸርነቱ ለዘላለም ነውና፣ እግዚአብሔር ይድረሰው ምስጋና። ከመከራ ዘመን መራመጃ ሆኖ ልጆቹን ያወጣ በግርማው ሸፍኖ የጋር ሰሃዶታ የጸጥታ ወደብ ወደ ተጨቆኑት በፍትሕ የሚቀርብ የእስራኤልን ቅዱስ አመስግኖ፣ መልካሙን እረኛ አመስግኖ፣ ለድሆች የሚፈርድ አመስግኖ፣ እውነተኛ ዳኛ አመስግኖ። ምሕረቱ፣ ምሕረቱ ለዘላለም ነውና፣ ቸርነቱ ለዘላለም ነውና፣ እግዚአብሔር ይድረሰው ምስጋና። የሞዓብ ኃያላን ኃይላቸውን አጡ፣ የምድር አለቆች በክብሩ ተዋጡ። በታላቅ ምልክት ሕዝቡ እስኪያልፍ ድረስ ቀኙ ጋረደችን እስኪሸፈን ቃዴስ የጽዮንን ንጉሥ አመስግኖ፣ ድንቅ ያደረገውን አመስግኖ፣ በባዕዳን አገር አመስግኖ፣ ሞገስ የሰጠንን አመስግኖ። ቸርነቱ፣ ቸርነቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና፣ እግዚአብሔር ይድረሰው ምስጋና።